አባቶቻችን ብራና ዳምጠው ቀለም ቀምመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድምጾችን ለእኛ አስረክበውናል። እኛም ዘመኑን ዋጁ ተብሎ እንደተነገረው ዘመኑን የሚመጥን መኃልየ የተሰኘ መተግበሪያ በ App Store እና በ Play Store በአራት ቋንቋዎች ቅዳሴዎች፣ መዝሙሮች፣ ስብከቶች፣ ማህሌት፣ ብዙ ብዙ ለስጋው እረፍት ለነፍሶ እርካታ እንደሚያገኙ ሁሉ አገልግሎትና አገልጋይን ያግዙ። አገልግሎቱን ለማግኘት ከስልክዎ ካርድ በተጨማሪ መኃልየ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድምጾችን በአንድ የሚያገኙበት የመጀመሪያውና ብቸኛው የሞባይል መተግበሪያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ጋዜጣዊ መግለጫችንን አስባችሁ የመጣችሁ ሆነ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንኳን ለዚች ቀን አደረሳችሁ ለማለት እንወዳለን። መኃልየ መተግበሪያ መጋቢት 20 2004 ዓመተ ምህረት ከ100 በላይ አገልጋዮች በተገኙበት በዲሊዮፖል ተመርቋል። መተግበሪያው በአሁኑ ሰዓት ከ150 በላይ ከሆኑ አገልጋዮች ጋር ተፈራርመው ከኛ ጋር እየሰሩ ይገኛሉ። መተግበሪያው የተለያዩ የክፍያ መንገዶችን በመጠቀም ምዕመናን መገልገል ይችላሉ። ከዚሁም በተጨማሪ ደግሞ በካርድ እንዲገለገሉ መቻሉ በጣም አገልግሎቱን ቀላልና ምቹ እንዲሆን አድርጎታል። የመኃልየን የ3 ወር አፈጻጸም እንዲሁም የቀጣይ ትኩረት አቅጣጫዎቹን እህታችን ዘማሪት ህይወት ትነግረናለች።
እሺ፣ በመጀመሪያ ጥሪያችንን አክብራችሁ ስለተገኛችሁ በእግዚአብሔር ስም እናመሰግናለን። ያው ወንድሜ ዲያቆን ዮሴፍ እንዳለው መኃልየ መተግበሪያን ካስመረቅን ወደ 3 ወር አካባቢ ሆነዋል። ባስመረቅን ግን በአንድ ወር ጊዜያት ውስጥ ከ10,000 ሰው በላይ አውርዶ እየተጠቀመበት ይገኛል። በዚህ 3 ወር ጊዜያት ውስጥ ደግሞ ከ40,000 ሰው በላይ አውርዶ በእጅ ስልኩ እየተጠቀመበት ይገኛል ማለት ነው። በቅርቡ ደግሞ ከኢትዮ ቴሌኮም ጋር በመነጋገር ያው ውጭ ሀገር subscription ጀምረናል አለ። በሀገር ውስጥ ግን ከኢትዮ ቴሌኮም ጋር ጨርሰናል። በቅርቡ subscription እንጀምራለን። አንድ ሰው በቀን 2 ብር ከፍሎ ያለ ገደብ በመሀል የተጫኑ ነገሮችን መጠቀም የሚችልበትን ነገር በቅርቡ እንጀምራለን ማለት ነው። አሁን ደግሞ በቅርቡ ባለፈው ሳምንት ከኛ ጋር ተስማምተው አምነውን እየሰሩ ያሉ ያው ከ150 በላይ ያሉ ዘማሪያን አሉ። ከነሱ ጋር ደግሞ ያው በተዋዋልነው በውላችን መሰረት ክፍያ እየፈጸምን እንገኛለን እና የመጀመሪያውን ክፍያ ከፍለናል ለማለት ነው። የከፈልናቸው ሰዎች እንዳልኩት ከ150 በላይ ዘማሪያንን አካተናል ብለናል እና ከግማሽ በላይ ለሚሆኑት ክፍያ ፈጽመናል። የከፈልነውን ክፍያ ደግሞ ያው ሰው የሰራውን ነው የሚያገኘው። መኃልየ ላይ ከሌላው የሚለየው ራሳችንን ያው አገልጋዮች የጫነውን መዝሙር በራሳችን በማስተዋወቅ ሰዎች ጋር እንዲደርሱ በማድረግ እና ሰዎች ደግሞ እኛንም አገልግሎታችንን እንዲደግፉ በማድረግ የምንሰራው ስራ ነው የሚሆነው እና ከዛ ላይ ከግማሽ በላይ ለሚሆኑት ክፍያ ፈጽመናል። ጥሩ የሰራ ጥሩ ክፍያ ከፍለናል ማለት ነው።
ያው እንግዲህ ደግሞ በብዙ comment ላይ እኛም ላይ ስናስተላልፍ እንትን እንደሚለው በውጭ የሚገኙት በተለይ በአረብ ሀገራት ሆነ በተለያዩ ሀገሮች ላይ download ካደረጉት በኋላ የክፍያ ሁኔታ እንዴት ነው የሚል ጥያቄ አለና እሱንስ መኃልየ በምን አይነት መንገድ ነው?
እንደ ጥቅል የተለያዩ የክፍያ አማራጮችን ይጠቀማል። ሁሉም መያዝ አለበት ብዬ የማስበው የመጀመሪያው ሀገር ውስጥ ያለ የሚጠቀም ሰው በካርድ ጀምሮ በቴሌብር፣ በየኔፔ መገልገል መክፈል ይችላል። ሌሎች አማራጮችንም በየጊዜው እያየን ለማዳበር እየሞከርን ያለ ነው። ውጭ ሀገር ላሉ ደግሞ በቪዛ ካርድ፣ በማስተር ካርድ፣ በጎግል ፔፓል አማካኝነት እነዚህም በመጠቀም እንዲሁም ደግሞ የአፕል ስልክ የሚጠቀሙ ወይም ደግሞ iOS ስልኮች የሚጠቀሙ ሰዎች ደግሞ የአፕል payment system ን በመጠቀም አገልግሎቱን በቀላሉ ማግኘት ይችላሉ። ዋነኛው ነገር ግን የተለያዩ ሰዎች especially ከኢትዮጵያ ውጭ ያሉ አካላት ቪዛ ካርድ እና ማስተር ካርድ ቢጠቀሙ አገልግሎቱን በጣም በቀላሉ ማግኘት ይችላሉ።
እንግዲህ በቀጣይ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር እስቲ በምዕመናን ዘንድ በእናንተ በማህሌ በምን ያህል percent በአሁኑ ሰዓት app ኡ ተጠቃሚነት ላይ ደርሷል? በ percent ካስቀመጣችሁት ማለት ነው።
እንግዲህ ለአገልጋይ ነው፣ ከአገልጋይ ጋር ነው። በዲሊዮፖል መጀመሪያ መተግበሪያውን ያስመረቅነው በዲሊዮፖል ሆቴል ከአገልጋዩ ጋር ነው። ገና ከምዕመኑ ጋር አላስመረቅንም። በጣም በሚገርም ሁኔታ ባስመረቅን በአንድ ወር ውስጥ ከ10,000 ሰው በላይ ነው ያንን መተግበሪያ download ያደረገው። አሁን almost ወደ ሶስተኛ ወር እየተጠጋን ያለ ነው። ወደ ከ40,000 ሰው በላይ አገልግሎቱን እየተጠቀመ ነው ያለው። ነገር ግን አሁንም የተለያዩ አማራጮችን በመጠቀም፣ የተለያዩ የመገናኛ ብዙሃንን በመጠቀም፣ የተለያዩ ማስታወቂያዎች በመስራት አገልግሎቱ ሁሉም ሰው በቀላሉ ተደራሽ ማድረግ እንችላለን። ተደራሽ የሚሆንበት ምክንያት አንደኛ አብዛኞቻችን smart ስልክ አይደለም የምንጠቀመው። ስለዚህ smart ስልኮቻችንን smart ሆነን ከተጠቀምንባቸው ቤተክርስቲያንንም አገልግሎትንም መደገፍ እንችላለን። ስለዚህ እንግዲህ በ percent ለይተን ለማስቀመጥ አልሞከርንም። በሂደቱ ግን ይዘናል፣ ይሄን ያህል ሰው ያወርደዋል ብለን ካስቀመጥንበት እቅዳችን ግን ከ40% በላይ download አድርጎታል። ያው ከፋፍለን ነው ያስቀመጥነው። በ6 ወር ይሄን ያህል ሰው ያወርዳል፣ በአመት እያለን ከፋፍለን ነው እቅዳችንን ያስቀመጥነው። ነገር ግን በዚች 6 ወር ውስጥ እንግዲህ አሁን ሶስተኛ ወር ላይ ነው ያለነው። እንግዲህ ከ40% በላይ ጥሩ download እየተደረገ ነው ያለው።
መኃልየን ስናስብ ምን እናስብ? ለአገልጋዩ ምንድን ነው እሱ ይዞ የመጣው? ይሄን ያህል የምትደክሙበት ስለምንድን ነው?
መኃልየን ስናስብ ልናስብ የምንችለው ነገር አንደኛ አገልግሎትና አገልጋይነትን ማስቀጠል የሚለውን ነገር ነው ይዘን የምንሄደው። እና መኃልየ የተነሳበትም ዓላማ አገልጋይ ተተኪ ማፍራትን፣ ያው በተደጋጋሚ የተለያየ interview ላይ የተናገርነው ነገር ነው። እኛ መጀመሪያ መኃልየ የዘማሪያንን app ነው ይዞ የመጣው፣ ማለት ለምእመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆኑ ድምጾችን በአንድ የሚያገኙበት የመጀመሪያውና ብቸኛው የሞባይል መተግበሪያ ነው። እሱን ይዘን ስንመጣ ምንድነው፣ አንደኛ ያው ድምጾቹ በአንድ እንዲገኙ፣ ሁለተኛ ደግሞ መኃልየ ሶስት phase ኦች አሉት። ይሄ የመጀመሪያው phase ነው ብለናል። የመጀመሪያው phase የዘማሪያኑን app ማስመረቅ ነበረ። ያው ዘማሪያኑ በተገኙበት አስመርቀናል። ከዛም ደግሞ የምእመናኑን ደግሞ ምእመናን በተገኘበት በትልቅ የማስመረቅ ስነ ስርዓት፣ ያው እግዚአብሔር ሀገራችንን ሰላም ያደርግልን፣ በሚቀጥለው እናደርጋለን ብለን እናስባለን። ሁለተኛው ግን መኃልየ ትልቅ ስቱዲዮ የመገንባት እቅድ አለው። ያንን ስቱዲዮ ደግሞ ሲገነባ ለምሳሌ ጸጋው ኖሯቸው አቅሙ መዘመር እየቻሉ በተለያየ ምክንያት በገንዘብ እጦት ሊሆን ይችላል እና በተለያየ ነገር ወደኋላ ያሉ ዘማሪያንን ተተኪ ማፍራት መኃልየ ይዞ በዛ ያው አሁን እኛ ሀገር ላይ ሁሉም ሰው ያግዘኛል አንድ ወይ ደግሞ ሁለት ሶስት፣ አሁን እንደውም እግዚአብሔር ይመስገን ይሻላል። ብዙ የማቀናበሪያ የለንም ስቱዲዮ እና ደረጃውን የጠበቀ ዘመኑ የሚፈልገውን መሳሪያ እንትን ያለ ስቱዲዮ መገንባት ነው። ያው ሶስተኛ phase ኣችን ደግሞ ቴሌቪዥን ጣቢያ መገንባት ነው። እና መኃልየ እነዚህን ትልልቅ ነገሮች ይዞ ነው የተነሳው። አሁን የመጀመሪያ በዚህ በዘማሪያኑ መጣ እንጂ ሁለት ትልልቅ የተቀመጡ phase ኦች አሉትና ከመኃልየ ጋር አብሮ መስራት አገልግሎትንና አገልጋይነትን ማስቀጠል ነው ብለን ነው የምናስበው።
በተጨማሪ ምናልባት መኃልየን ስናስብ ምን እናስብ የሚለው እንግዲህ መኃልየ የመርከቢቱ መልህቅ ነው ብለን ብንይዘው የተሻለ ነው። እውነተኛይቱ የኖህ መርከብ ቤተክርስቲያናችን ነች። እንግዲህ ቤተክርስቲያናችን ሀብተ ብዙ ነች እና አገልግሎትና አገልጋይነትን እናስቀጥላለን ማለት መልህቁን የነፋሱን አቅጣጫ እየተከተልን ዘመኑን የዋጀ አገልግሎት መስጠት አለብን። ዘመኑን የዋጀ ለቤተክርስቲያን ሰው በጥልቅ ቀኑን ሙሉም በስራ ቦታም በተለያየ ቦታ የሚጠቀምበትን መተግበሪያ ነው ይዘን የመጣ ነውና መኃልየን ስናስብ የመርከቢቱን መልህቅ በደንብ አድርገን የምናስብበት የቤተክርስቲያን ድምፅ ነው መኃልየ።
የኔ የመጨረሻ ጥያቄ ሊሆን የሚችለው ምናልባት ከዚህ በኋላ ክፍያዎች በስንት ጊዜ ይደርሳቸዋል? አገልጋዮች በየስንት ጊዜው ይኖራል? ከዛ ባለፈ ደግሞ የቤተክርስቲያንን ስናስብ በበዓላት የተከበበንን ቢያንስ ብሔራዊ በዓላት ላይ የምናየው አለ። ብሔራዊ በዓላት ላይ ደግሞ በዓለም ያሉ ሰዎች ቢያንስ ይጎበኛሉ፣ ይጠየቃሉ። ወደ ቤተክርስቲያን ስንመጣ ደግሞ አገልጋዮችን የሚያያቸው የሚጎበኛቸው የለም። በዓሉ የነሱ ሆኖ ማለት ነው። ከዚህ በማህበራዊ ኃላፊነት በመወጣት እነሱን በመጎብኘት የቀደሙትን አንጋፋዎችን በማክበር ላይ የታሰቡ ጉዳዮች አሉ ወይ? እና እሱን እንደ ማጠናቀቂያ ላድርግ።
ያው የክፍያ መንገዱን እህታችን በደንብ አጠናክራ ትሄድበታለች። ከማህበራዊ ኃላፊነት ጋር ተያይዞ መኃልየ ሁለት ኃላፊነቶችን እወጣለሁ፣ ሁለቱን ኃላፊነቶች በደንብ አድርጌ አያለሁ ብሎ በትኩረት እየሰራ ይገኛል። የመጀመሪያው መንፈሳዊ ኃላፊነት ነው። የመኃልየ መንፈሳዊ ኃላፊነት ምንድን ነው? የቤተክርስቲያን ድምፅ ሳይበረዝ፣ ሳይቀላቀል፣ ሳይደመር፣ ሳይቀነስ የራሱ editorial board ም editorial policy ም አለው። መንፈሳዊነቱን የጠበቀ አገልግሎት ለትውልድ እንዲተላለፍ ማድረግ ነው የመጀመሪያው የመኃልየ መንፈሳዊ ዓላማ። ሌላኛው የመኃልየ መንፈሳዊ ዓላማ ቤተክርስቲያን አስራት በኩራት ማውጣት አውጥተን ከምናገኘው ላይ አስራት በኩራት አውጥተን ቤተክርስቲያን መደገፍ አለብን። የፈረሱ አብያተ ክርስቲያናትን፣ እየተጎዱ ያሉ አብያተ ክርስቲያናትን፣ የማይጎበኙ አብያተ ክርስቲያናትን መጎብኘት መደገፍ አለብን ብለን ነው። ስለዚህ ይሄ መንፈሳዊ ዓላማው ነው። መንፈሳዊ ዓላማን አስጠብቀን ስንሄድ ደግሞ ሁለተኛው ትልቁ ማህበራዊ ኃላፊነትን በአግባቡ እንወጣለን ማለት ነው። አገልግሎት አገልጋይነትን የተቀበለ ትውልድ ማፍራት፣ አገልግሎት የገባው ትውልድ ማፍራት እንግዲህ ለማህበራዊ ያለው አስተዋጽኦ እጅግ በጣም ከፍተኛ ነው። ሌሎችም ደግሞ ታናናሾች አገልጋዮች ከቤተክርስቲያን ተስፋ ቆርጠው፣ አንዱ ማህበራዊ ኃላፊነት ምንድን ነው? ከቤተክርስቲያን ተስፋ ቆርጠው ገንዘብ አጥተው መዝሙር ከወጡ በኋላ ገንዘብ አጥተው ከቤተክርስቲያን እንዳይርቁ የሚሸጡበትን ሱቅ ነው የከፈተላቸው ማለት ነው። ስለዚህ income ስትሰጥ ለሰው ማህበራዊ ኃላፊነትን እየተወጣ ነው። ስለዚህ ትኩረት አድርጎ ማህበራዊ ኃላፊነትን መንፈሳዊ ኃላፊነቱንም አስቀምጦ እየተጓዘ ነው ያለው።
የክፍያ አገልግሎትን በተመለከተ ያው ያስቀመጥነው ጊዜ አለ። አሁን የመጀመሪያ ክፍያችንን በዛኛው ሳምንት ከፍለናል። እኛ እንደ ክፍያ ጊዜ በየወሩ፣ ምክንያቱም ውሉም ላይ ስናዋውል የሰሩትን በየወሩ እንደምንከፍል ነው ውል ላይ የተዋዋሉትና የሰሩትን ሂሳብ በሰሩት መጠን በየወሩ ነው ክፍያ መንፈጽም።
እንግዲህ በቀጣይ ያው ይሄ የመዝሙሩ አገልግሎት በተለይ ከኢትዮጵያም ውጪ ተደራሽ ለማድረግ ብዙ ምዕመናን አንጋፋ የተዘመሩ ዝማሬዎች አሉ። በፊት ብዙዎችን ወደ ንስሐ ሕይወት የመለሱ ብዙ ዝማሬዎች አሉ እና እነሱም ላይ ወደ መኃልየ ምን ያህል እየሄዳችሁበት ነው? ብዙ የቤተክርስቲያን ድሮ መዝሙሮች አሉ የበፊት እስካሁን የሚሰሙና እነሱስ እየሄዳችሁበት ነው ወይስ መኃልየ አሁን በሚመረቁት በአዳዲስ ዝማሬዎች ላይ ነው እየሰራ ያለው?
እሺ፣ ጥሩ ጥያቄ ነው። እኛ ያው እየሰራን ያለነው ምናልባት ከ150 በላይ ዘማሪያን፣ ዝማሬ ብቻ አይደለም፣ ያው መኃልየ ላይ ብዙ የተካተቱ ነገሮች አሉት። ያው አሁን እንደ ቅድሚያ ሰተን መዝሙር እንትን አለን እንጂ ቅዳሴ አለ፣ ስብከቶች አሉ፣ እንደገና ደግሞ ትረካዎች አሉ፣ ሰዓታት አለ፣ ማህሌት አለ። በጣም ብዙ አገልግሎት ነው። ያው የቤተክርስቲያኒቷ የሆኑ ድምጾችን ነው መኃልየ ላይ ለማካተት እየሞከርነው እና ግን አሁን መዝሙር ላልከኝ መዝሙሩ ላይ ከአንጋፋዎቹ ጀምሮ እስከ አሁን እስከመጡት እስከ አዳዲሶቹ ድረስ ነው አብረን እየሰራን ያለነው። ያው application ኑ እጃችን ላይ ነው የሚገኘው እና እጃችን ላይ ገብተን የምንፈልገውን ሰዎች ለምሳሌ ከትልልቆቹ እነ መላከ ሰላም ቀሲስ እንግዳ ወርቅ አሉ፣ እነ ቀሲስ ምንዳዬ አሉ፣ እነ ዘማሪ ታዜብ፣ ያው ለመጥራት ስም በጣም ይከብዳል፣ ግን ከ150 በላይ ዘማሪ ብርሃኑ ተረፈ በጣም ቀድሞ አገልጋይ ነው እና ከትልልቆቹ ጀምሮ እነ ምህረተአብ አሰፋ በመዝሙርም በስብከትም አለ እዚህ ላይ እና ከቀድሞዎቹ ጀምሮ አሁን እስካሉት ድረስ ያው ተተኪ ማፍራትም ስለሆነ የመኃልየ አንዱ ዓላማ ቀደምቶቹንም አሁን ያሉትንም ይዘን አብረን ነው እያስኬድን ያለነው።
ከቲክቶክ ጋር ተያይዞ የመጀመሪያው እንግዲህ አንዱ የቤተክርስቲያን የ social media ውን ወይም ደግሞ ማህበራዊ ድረገጽን ለቤተክርስቲያን ዓላማ መጠቀም መቻል አለብን። ሰው በሚቀርበው ዘመኑን በዋጀ እያንዳንዱ ሰው ሊያገኘው በሚገባው መልኩ ይህንን ዓላማ መጠቀም አለብን የሚል መኃልየ አንድ እቅድ ይዞ አሁን ከሐምሌ 2 ቀን ከዛሬቱ ቀን ጀምሮ እስከ 27 ድረስ በቲክቶከሮች አማካኝነት በሚሰሩ challenge ኦች አወዳድረን እንትን ለማድረግ እንፈልጋለን። ማለት ዘመቻ እንግዲህ መኃልየን ሁላችንም መደገፍ አለብን። እንግዲህ ቅድም ብያችኋለሁ፣ አገልግሎትና አገልጋይነትን እናስቀጥላለን ብለን ምናምን ከሆነ አገልግሎቱን በተለያየ አማራጭ መደገፍ መቻል አለብን።
ስለዚህ እያንዳንዱ ቲክቶክ የሚጠቀም ኦርቶዶክሳዊ፣ የቲክቶክ group ያለው ኦርቶዶክሳዊ በጠቅላላ ይሄንን challenge መቀላቀል አለበት። Challenge ኦቹ የራሳቸው የሆኑ መስፈርቶች አሉ። ሽልማትም አለው፣ በደረቁ አይደለም። ያው ለሰራተኛ ደሞዙ ይገባዋል ይላል መጽሐፍና፣ ስለዚህ ሽልማትም አዘጋጅተን challenge ኦች አስቀምጠናል። Challenge ኦቹን በተመለከተ ምንድን ነው ቻሌንጁ፣ ምንድን ነው የሚያደርጉት የሚለውን እህታችን ትነግረናለች ማለት ነው።
እሺ፣ እናመሰግናለን። በድጋሚ የቲክቶክ challenge ለመጀመር አስበናል። ያው ዮሴፍ እንዳለው እና ቻሌንጁ ምንድነው? ቲክቶኮቹ የራሳቸውን የሚጠቀሙበትን ይሰጡናል። ከዛ እኛ ምንድነው link አዘጋጅተናል ለእያንዳንዱ TikToker ማለት ነው። በዛ link መሰረት link ኡን እንሰጣለን። Link ኡን ወስዶ የተሻለ download ያስደረገ፣ የተሻለ subscribe ያስደረገ ሰው ለ25 ቀን አካባቢ ይቆያል ቻሌንጁ። ያንን በዛ በምንሰጣቸው link download subscribe ያስደረገ ሰው ያው ቅድም እንዳለው ዮሴፍ ዝም ብሎ አይደለም ብሏል እና ሽልማት ይኖረናል። እግዚአብሔር የዛ ሰው ይበለን። ሐምሌ 27 ስንገናኝ አሸናፊው ዞሮ ዞሮ ይታወቃል እና በዛን ቀን ከ plane ticket ጀምሮ የተለያዩ የገንዘብ ሽልማቶችን የሚያስገኝ የቲክቶክ challenge አለን እና እሱ ላይ የኦርቶዶክስ ተዋሕዶ ተከታይ የሆናችሁ ቲክቶከሮች ያው ጥሪያችንን አክብራችሁ በዚህ አጋጣሚ ስለመጣችሁ በጣም እናመሰግናለን። Challenge ኡን ከዛሬ ከሐምሌ 2 ጀምሮ እስከ ሐምሌ 27 ድረስ የሚቆይ የቲክቶክ challenge በይፋ እናስጀምራለን ማለት ነው ዛሬ።
ስለዚህ ያዙና ቲክቶከሮች እንትን username የሚጠቀሙበትን username ይሰጡናል። ያንን username እንይዛለን። Link ተዘጋጅቷል። ሰውየው ወይም ደግሞ ቲክቶከሩ ያንን link ይሰጠዋል። እሱ bio ላይ ያስቀምጣል ያንን link። ከዛ download ያስደርጋል። በሰጠነው link አማካኝነት የሚደረገውን download የሚሆን subscription እኛም የምንቆጣጠርበት የራሳችን መንገድ አለ። እሱን በግልጽ የተቀመጠ አለ። አሰራሩም ግልጽ ነው። በዛ መንገድ እንቆጣጠራለን። መጨረሻ ላይ ውጤቱን አንተ ይሄን ያህል download አስደርገሃል፣ እግዚአብሔር ይስጥልን፣ ይሄን ያህል subscribe አስደርገሃል። እንዲሁም ደግሞ ሰው እንዴት እንደሚጠቀም ጭምር በተለያየ መንገድ እንግዲህ ቤተሰቦቻችንን እናውቃለን። ቲክቶክ በደንብ ታግዙኛላችሁ። እኔ ቤት ውስጥ ያለው የእኔ follower ምን አይነት ሰው እንደሆነ እኔ ያውቃለሁ። ስለዚህ እሱ በሚመቸው መንገድ፣ እሱ በሚያውቀው መንገድ፣ ለእሱ ግልጽ በሆነ መንገድ የቲክቶክ የመኃልየን አጠቃቀም በግልጽ እናስቀምጣለን። ያም ሶስተኛው criteria ነው። እሱን ይዘን ባስወረደው ልክ መጨረሻ ላይ ልክ እንደዚሁ አንድ ቦታ ተገናኝተን ደግሞ ያው እንመሰጋገናለን ማለት ነው። ስለመጣችሁ በድጋሚ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
እሺ፣ ያው ዲያቆን አማኑኤል አያሌው እባላለሁ። ያው ማህሌ መተግበሪያ app እንግዲህ እንደተመለከታችሁት እጅግ ከአገልጋዩ ጀምሮ እንደዚሁም ደግሞ ለሚጠቀመው እጅግ ለቤተክርስቲያናችን አንድ እርምጃ ወይም ደግሞ በቴክኖሎጂ ዘርፍ ያራመደ ነው ማለት እችላለሁ። ይህም ያልኩበት ምክንያት ምንድነው? በተለይ በተለያዩ ጊዜያት የተለያዩ ዝማሬዎችን ለማግኘት ብዙ እንቸገር ያስቸግር ነበረ። ከተለያዩ ከሚዲያዎች ከማህበራዊ ሚዲያዎች አንፃር ማለት ነው። ማህሌ ግን ልዩ የሚያደርገው ምንድነው? አንደኛው የቤተክርስቲያናችን ልጆች መሆናቸው፣ ሁለተኛው ደግሞ ይሄው app ማለት ነው የተለያዩ ዝማሬዎችን በየዘርፉ በማድረግ በፈለግነው ሰዓት ማግኘት እንችላለን ማለት ነው። እና እጅግ ደስ የሚል የአገልጋዩንም ሕይወት ከመቀየር እንደዚሁም ደግሞ ለምእመናንም ተጠቃሚ ከመሆኑ አንፃር እጅግ ደስ የሚል እና አገልግሎቱም ሰፋ ያለ ነው። እና ሁላችንም እንግዲህ ይህንን app በመጠቀም የአገልጋዮችን ሕይወት ማገዝ አለብን። አገልጋይን አገዝን ማለት አገልጋዩን ብቻ አይደለም፣ እነሱ በተሰጣቸው ጸጋ እኛን ሲያገለግሉ አገልግሎቱም ይሰፋል፣ እነሱንም እንደግፋለን ማለት ነው። እና ይህ ደግሞ በተለያዩ እምነት ድርጅቶች ያለ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ማህሌ ይህንን አዲስ ይዞም ሲመጣ 70-80% ማለት ይቻላል ለአገልጋዩም ትልቅ ትልቅ የቤት ስራ የሚያቃልል ነውና ሁላችንም እንድንጠቀመው ነው መልእክት ማስተላልፈው።
ሰላም የእግዚአብሔር ቤተሰቦች፣ ዘማሪ ብርሃኑ ተረፈ እባላለሁ። በዚህ በመኃልየ መተግበሪያ application ምክንያት ብዙ መድረስ ያለባቸው ዝማሬዎች የተለያዩ ቦታዎች እየደረሱ ነውና ይህን application እያወረዳችሁ እየተጠቀማችሁ በመዝሙር ሕይወታችሁ እንድታለመልሙ፣ በስብከት ሕይወታችሁ እንድትለውጡ፣ በቃለ እግዚአብሔር በቅዳሴው የተለያየ አገልግሎት ስለሚገኝ በዚህ መተግበሪያ እየገባችሁ ይህን የመኃልየን application አወርዳችሁ አገልግሎቱን እንድታሰፉ በእግዚአብሔር ስም እጠይቃለሁ። ከዛ በተረፈ እኛ ዘማሪያን መዝሙሮቻችንን ሁላችንም እየጫንን ነውና እዛ ገብታችሁ መዝሙሮቻችንን እያወረዳችሁ እንድታደምጡ፣ እንዲሁም በዚህ አጋጣሚ በቅርቡ የወጣውን የኔን ዝማሬ ባለማዕተብ ነኝ የሚለውን ዝማሬ እዚህ መተግበሪያ ላይ ሙሉውን ታገኙታላችሁና እዛ እየገባችሁ እንድታወርዱ በክብር ጠይቃለሁ። ከዛ በተረፈ ለእኛ ለአገልጋዮች ደግሞ ይህ መኃልየ አንድ ትልቅ ድርሻ ወይ ደግሞ ቅድም ወንድሞቻችን እንደገለጹት ልክ እንደ ትልቅ ሱቅ መሸጫ አዘጋጅተው የእያንዳንዳችን አገልግሎት ኦርቶዶክሳዊ የሆነ ብቻ፣ ያልተበረዘ ያልተከለሰ እውነተኛ አገልጋዮች የሚገኙበት መኃልየ መተግበሪያ ነውና ብዙ በአሁኑ ሰዓት አገልጋዮቹ መለየት የማንችልበት ወቅት ነውና ይህ መተግበሪያ app ወይም ደግሞ ባለቤቶቹ አጣርተው ትክክለኛ የቤተክርስቲያን ልጅ ያለበትን ወይ ያሉትን ሰዎች እዚህ ላይ ስለምታገኙ እየገባችሁ በዚህ ውስጥ ያሉትን አገልጋዮች ብትጠቀሙ በሕይወት ታተርፋላችሁና መኃልየን ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ባለማዕተብ ነን ዝማሬ እዛ ይገኛል። የዛ ሰው ይበለን። ሰላም ክርስቶስ ከሁላችን ጋር ይሁን። አመሰግናለሁ።